እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በኢትዮጵያ ምርት ገበያ ባለፉት 10 ዓመታት ከ200 ቢሊዮን ብር በላይ ግብይት ተከናውኗል። ከዚህ ውስጥ ደግሞ የሰሊጥ ድርሻ ከ62 ቢሊዮን ብር በላይ ነው። ሰሊጥን እሴት ጨምሮ ለመላክ በባለ ሀብቶች የተለያዩ ዝግጅቶች እየተደረጉ ቢሆንም አሁንም በመንግስት በኩል የሚደረጉ ድጋፎች ተጠናክረው መቀጠል እንዳለባቸው ነው ባለሀብቶቹ የሚናገሩት። የምጣኔ ሀብት ባለሙያዎች በበኩላቸው ባለሀብቶቹ በተለያዩ አምራች ዘርፍ እንዲገቡ የሀገሪቱ ማክሮ ኢኮኖሚ ሊረጋጋ ይገባል የሚሉት። ተጨማሪውን አብረን እንከታተል። ባለፉት 10 ዓመታት በምርት ገበያ አማካኝነት ከተገበያዩ የግብርና ምርቶች መካከል ቡናና ሰሊጥ ግንባር ቀደም ድርሻ አላቸው። በምርት ገበያው በኩል ከ200 ቢሊዮን ብር በላይ ዋጋ ያላቸው ምርቶች የተገበያዩ ሲሆን ከዚህ ውስጥ ሰሊጥ የ62 ቢሊዮን ብር ድርሻ አለው። በምርት ገበያው አማካኝነት በተካሄደው በዚህ ግብይትም ኢትዮጵያ ከፍተኛ የውጭ ምንዛሪ አግኝታለች።
ከ600 እስከ 700 ሚሊዮን ዶላር የሚደርስ በዚህ 10 ዓመት ጊዜ ውስጥ ገቢ አድርጓል።
በኢትዮጵያ ምርት ገበያ ውስጥ የተገበያየው ያገበያየ ነው ወደ 2.43 ሚሊዮን ኩንታል ሰሊጥ ነው።
ከ10 ዓመታት በፊት ዘመናዊ ግብይትን ለኢትዮጵያ ያስተዋወቀው የኢትዮጵያ ምርት ገበያ አምራቹን፣ ላኪውንና አቅራቢውን በማገናኘትም ተጠቃሚ አድርጓል።
ያቀረብነው ምርት ወደ 1.6 ሚሊዮን ኩንታል አቅርበናል። እስካሁን እኛ አቅራቢ ነን። ያው ቀጣይ የመላክ እቅድ አለን።
በእነዚህ ዓመታት በዘርፉ ለተገኘው ስኬት የባለ ሀብቶች ድርሻ ጉልህ ነበር ብለዋል የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኝ ነገራ።
እንግዲህ ይሄ ሁሉ ኤክስፖርት የተደረገው በባለ ሀብቶች ሚናና እነሱ የሰሩት ነው። አሁንም ወደፊትም ቀጣይ የሚሆነው በስርዓታችን የምንከተለው የገበያ ስርዓት የባለ ሀብቱ ሚና በጣም ወሳኝነት ላይ ነው ያለው።
ኢትዮጵያ ከሰሊጥ የምታገኘውን ጥቅም ከፍ ለማድረግም እሴትን ጨምሮ ለመላክ ዝግጅት እየተደረገ ነው።
ሰሊጥን value added አድርጎ ለመላክ ፕሮጀክቱ ስራውን አጠናቀን ማሽነሪ ግዢ ሂደት ላይ ነው ያለን። ባንክ አመልክተናል። እሱ እንደተፈቀደ በዚህ ዓመት ተገዝቶ ፋብሪካው የሚቀጥለውን ዓመት ምርት value added አድርገን እንሸጣለን።
ኢትዮጵያ ወደ አምራች ዘርፍ እንድትገባ መንግስት ድጋፉን ማሳደግ አለበት ብለዋል አቶ በላይነህ ክንዴ።
መንግስት ለባለሀብቱ የብድር አገልግሎት፣ የአንድ መስኮት አገልግሎት፣ ሌሎችም የሎጂስቲክ ችግርን በባቡር በመፍታት ቶሎ ኤክስፖርቱ ተሳልጦ የሚሄድበትን፣ manufacturing ለሚገቡት እስከ 100% ብድር ሰጥቶ idea ላላቸው ሁሉ የተሻለ ምርቱ value added ሆኖ የሚሄድበትን መንገድ መፍጠር ያስፈልጋል።
በዓለም አቀፍ እድገት ማዕከል የኢትዮጵያ ኢኮኖሚስት ዶክተር ቴዎድሮስ መኮንን በበኩላቸው ባለሀብቶች ወደ አምራች ዘርፍ እንዳይገቡ የሚያደርጓቸው ምክንያቶችን ያስቀምጣሉ።
የአምራች ኢንዱስትሪዎች ትልቅ ኢንቨስትመንት መዋለ ንዋይ ማፍሰስ ይፈልጋሉ። ያንን መዋለ ንዋይ ሲያፈሱ ደግሞ ለረዥም ጊዜ stable በሆነ ወይም በተረጋጋ ኢኮኖሚ ውስጥ እንደሚያልፍ ይጠብቃሉ። በእኛ ሀገር ባለፉት ዓመታት የተረጋጋ የማክሮ ኢኮኖሚ ሁኔታ አልነበረም። በዛ ምክንያት የዋጋ መዋዠቆች ነበሩ።
እናም ይላሉ የምጣኔ ሀብት ባለሙያው፣ የማክሮ ኢኮኖሚው ላይ ማስተካከያ ካልተደረገ የትኛውም ድጋፍ ቢደረግ ወደ አምራች ዘርፉ ለመግባት በባለ ሀብቱ ዘንድ ፍላጎት አይኖርም።
እንደዚህ ትልቅ የሆነውን የማክሮ ኢኮኖሚ ችግር ሳይፈታ ምርት አምራች ኢንዱስትሪዎች ምንም ድጋፍ ብንሰጣቸው ያንን ከዛ ጋር ተወዳዳሪ ሆኖ ተመጣጣኝ በሆነ መልኩ ሊስባቸው አይችልም። አብዛኞቹ ባለሀብቶች ከአምራች ኢንዱስትሪዎች ይልቅ ወደ ንግዱ ዘርፍ፣ ወደ አገልግሎት ዘርፍ፣ ወደ ኮንስትራክሽን ዘርፍ መግባት አዋጪ ይሆንላቸዋል።
ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን የምጣኔ ሀብት ባለሙያውን አቶ ዘመዴነህ ንጋቱን እዚህ ስቱዲዮ ጋብዘናቸዋል። አቶ ዘመዴነህ እንኳን ደህና መጡ።
አመሰግናለሁ።
ቀደም ሲል ዜናው ላይ ለመከታተል እንደሞከርነው እንግዲህ በተለይ ባለሀብቶች በተለያዩ አምራች ዘርፍ እንዲገቡ የሀገሪቱ ማክሮ ኢኮኖሚ ሊረጋጋ ይገባል የሚል አስተያየት በምጣኔ ሀብት ባለሙያው ተሰጥቷልና ምን ማለት ነው የሀገሪቱ ኢኮኖሚ መረጋጋት አለበት ሲባል አሁን ላይ ባለው ደረጃ ምን ማለት ነው?
እንግዲህ macroeconomic stability ወይም መረጋጋት ማለት የ currency ወይም ምንዛሪው፣ inflation ወይም የዋጋ ግሽበት ይህን የመሳሰሉት ነው። እዚህ ላይ ምናልባት ትኩረት መስጠት የሚያስፈልገው በእኔ ግምት እሱ እንዳለም ሆኖ ይሄ ለአጠቃላይ ለኢኮኖሚ important ነው macroeconomic stability፣ ግን ለ export sector ኡ የእሱ አለመረጋጋት ብቻ አይመስለኝም እኔ ኢኮኖሚ ኤክስፖርቱ እንደዚህ ደካማ እንዲሆን ያደረገው የሚል እምነት ነው ያለኝ።
አሁን አብዛኛው ባለሀብት በተለይ ወደ አምራች ዘርፍ ከመግባት ይልቅ በአገልግሎት ዘርፉ ላይ መሰማራትን ምርጫው ያደርጋል። ምክንያቶቹ ምንድን ናቸው?
Well, ምክንያቱ በጣም ቀላል ነው። የትም ሀገር ቢሆን ገንዘብ በቀላሉ የሚሰራበት ቦታ ነው የሚገባው። አገልግሎት ወይም ከውጭ ለምሳሌ import አድርጎ መሸጥ ምንም infrastructure አያስፈልገውም። በቀላሉ ትርፉም ደግሞ 100፣ 200፣ 300% ያለበት አይነት environment ነበር። ስለዚህ እሱን እኛም ሀገር ብቻ ሳይሆን ሌሎችም ሀገሮች investor ኦች ያ እድል ካላቸው እሱን ነው የሚመርጡት። ማድረግ ያለብን ግን እንደ ሀገር ይሄ አያዋጣም፣ ይሄ ኢኮኖሚ ሊያሳድገው አይችልም፣ ሀብት wealth create ማድረግ አይቻልም sustainable በሆነ መንገድ የሚለውን ማሳየት ያስፈልጋል። Now እዚህ ላይ ነው ኤክስፖርትን ትኩረት እንስጠው የምንለው።
አሁን ለምሳሌ ባለፉት 10 ዓመታት በኢትዮጵያ ምርት ገበያ በኩል ግብይት ከተከናወነባቸው ምርቶች መካከል ቡናና ሰሊጥ እስከ 200 ቢሊዮን ብር የሚደርስ ግብይት ተካሂዶባቸዋል። ግን የውጭ ምንዛሬ ግኝቱ ሲታይ ደግሞ እንደ ሀገር ይሄን ያክል አጥጋቢ የሚባል አይደለም። ለምሳሌ ኤክስፖርት አፈጻጸም የ2010 በጀት ዓመትም ማንሳት እንችላለን። ከሚጠበቀው በጣም ያነሰ ነው፣ ከባለፈው ዓመትም የቀነሰ ነው እና ከዚህ አንጻር በተለይም እሴት ጨምሮ ባለሀብቱ ኤክስፖርት እንዲያደርጉ ምንድን ነው መደረግ ያለበት? መፍትሄዎቹ ምንድን ናቸው?
እንዳልከው ነው። የኢትዮጵያ ቡና ሰሊጥ ምንድን ነው የምንልከው? Raw ነው አይደለም፣ ጥሬ ነው የምንልከው፣ commodity ነው የምንልከው። Commodity ደግሞ እኛ ዋጋውን የመተመን ችሎታ የለንም። በዓለም ገበያ የሚወሰን ነገር ነው። እሴት የምንጨምር የምንለው ለዚህ ነው። አንድ ምሳሌ ነው ሁልጊዜ የምጠቀምበት አለ። ከአንተም ጋር ከዚህ በፊት ቀደም ብዬ ነግሬህ ነበር። ከእኔ ቤት ፊት ለፊት ቨርጂኒያ Starbucks አለ። Starbucks እንግዲህ በዓለም ትልቁ የቡና አምራች፣ የቡና አከፋፋይ ካፌ ያለው ነው። ጧት ጧት ስገባ የማየው አንድ ትልቅ ነገር አለ። Reminder ነው ለእኔ። በትልቁ display የሚያደርጉት ሁለት የኢትዮጵያ ቡናዎችን፣ የሌላ ሀገር አይደለም፣ የኢትዮጵያ ቡና ነው። የሲዳማና የይርጋ ጨፌ ብለው premium coffee ተብሎ ነው የሚታየው። ፓኬጅ ተደርጎ እዛ አንዷን ፓውንድ በ17 ዶላር ከ50 ሳንቲም ነው የሚሸጡት። ከኢትዮጵያ ምናልባት 2 ዶላር ይሆናል ያገኘ ነው ማለት እንግዲህ የቀረውን 15ቱን እነሱ ናቸው value add እሴት ስለጨመሩበት ማለት። አሁን እኛ ማሰብ ያለብን፣ እንደ ሀገር መወሰን ያለብን ባረጋጋጭ፣ ምክንያቱም ብዙ ጊዜ ተነጋግረናል፣ ለብዙ ዓመት አውርተናል። I think ወሬው መቆም አለበት። ያ Starbucks package ሆኖ ከኢትዮጵያ በሙሉ ለምን አይላክም? ምንድን ነው ችግሩ የሚል አቋም መውሰድ መቻል አለብን። Yes፣ በአንድ በኩል raw coffee ሰሊጥ መላክ አለብን፣ ምንም ችግር የለው። ከዛ ግን አብሮት መሄድ ያለበት value add ይሆናል። ያለበለዚያ እኔ እናንተ እንደምን የዛሬ ዓመት የምንገናኝ ኤክስፖርት ለምን ተዳከመ የሚለው ውይይት ላይ ወሬ ብቻ ሆኖ ይቀራል። መቆም አለበት። በሌላ በኩል ግን እዚህ ላይ መጨመር ፈልገው በአንድ በኩል ኤክስፖርት ማደግ አለበት፣ ጥሩ። በሌላ በኩል ግን import substitution የሚባለውን ደግሞ ማበረታት አለብን። ዶላሩ ቢመጣ፣ ፓውንዱ ቢመጣ፣ ዩሮ ቢመጣ ተመልሶ በ import የሚወጣ ከሆነ ያ የተለፋበት እሴትም ተጨምሮበት ነው የምለው፣ የተለፋበት መልሶ ይወጣል። እሱን address ማድረግ መቻል አለብን። ዋናው ግን እሴት መጨመር አለብን። ይሄ ኢትዮጵያ ደግሞ በስራ አሳይታለች። አሁን ለምሳሌ ይሄ Calvin Klein የሚባል suit ነው፣ ልብስ ነው አይደለም? የተመረተ የት ነው? ሐዋሳ ነው። የሚሸጠው የት ነው? እኔ ሰፈር ዋሽንግተንና ኒውዮርክ ነው የሚሸጠው። ስለዚህ ጥራት ያለው ገበያውን access ማድረግ የሚችል partner ለነዚህ ለ raw ጥሬ ለምንልኩ ሰዎች ካመጣንላቸው ገበያ እጥረት የለም። ይህንን ማስመር አለብን። የማቅረብ የ capacity የ value add ችሎታ የጎደለን የሚለውንና እዚህ ላይ ፖሊሲዎች ማውጣት አለብን፣ ድጋፍ መስጠት አለብን ማለት ነው።
ለምሳሌ አሁን በባለሀብቶች ዘንድ የሚነሳው በመንግስት በኩል የሚደረገው ድጋፍ በቂ አይደለም ነው። ለምሳሌ ከብድር ጋር ተያይዞ፣ ከመሬት አቅርቦት ጋር ተያይዞ፣ መሰረተ ልማት ከማሟላት ጋር ተያይዞ በቂ አይደለም የሚሉ ምክንያቶችንም ያስቀምጣሉ። የእርስዎ ሀሳብ ምንድን ነው?
Well, ይኸውልህ ሁለቱ አብሮ መሄድ አለበት። እኔ ትልቁ ችግር ይመስል እርግጥ እንዳለው የድጋፍ ያስፈልጋል፣ በመንግስቱ የፖሊሲ ለውጦች ያስፈልጋል ማለት ነው። ዋናው ችግር ግን ገበያውን access ማግኘት አለመቻላችን ነው። እንዳልኩ ይሄንን suit ኢትዮጵያ ውስጥ ሰርቶ ኒውዮርክ መሸጥ ከቻለን value add የተጨመረበት ስለሆነ ራሳችን commodity ውን raw ዋናውን asset የምንቆጣጠረው ላይ ለምንድን ነው value asset ማንጨምርበት ብለን የምንጠይቅበት ጊዜ partner ያስፈልጋል። ዛሬ የኢትዮጵያ private sector በብቻውን Folgers፣ Maxwell House፣ Nescafe የሚባሉትን ቡናዎች አምርቶ ገበያ ሊያቀርብ አይችልም። ስለዚህ መንግስት እንደ ፖሊሲ ማውጣት ያለበት እነ ኢትዮጵያን አምራቾች፣ ኢትዮጵያ private sector በ joint venture የሚሰሩበት የሚያስገድድም ፖሊሲ ሊሆን ይችላል። Incentive ይሄ መደረግ ነው ያለበት። ሌሎቹም እንዳልከው የፖሊሲ ለውጦች የብድር ሌሎቹም እንዳለም ሆኖ የ tax incentive ም እንዳለም ሆኖ ዋናው የገበያ access ነው። Quality አምርቶ እገዛለሁ እንዲል ገበያተኛው አሜሪካኑም አውሮፓውንም የኢትዮጵያ ምርት quality ነው ልብሱን እንደሚገዙት ማለት ነው። እኮ ጥሩ ምሳሌ ሆኗል፣ best practice ሆኗል። እና ለምንድን ነው እኛ የምንቆጣጠሩ raw material value add ሆኖ ማይሆኑ? በምን ገበያ access ነው። የገበያ እጥረት የለም።
ኢትዮጵያ የምታመርተው ቀርቶ ሌሎች ሀገሮች የሚያመርቱ ሁሉ ዛሬ በትሪሊዮኖች ነው ዓለም ውስጥ ገበያ ንግድ ያለው እና የገበያ እጥረት አለመኖሩን እስካወቅን ድረስ እንዴት ነው? ሌላ እዚች ላይ መጨመር ባጭሩ የምፈልገው ምንድን ነው ግን ለምሳሌ ኢትዮጵያ ውስጥ import substitution emphasize የማደርገው ምንድን ነው፣ ሁልጊዜ የሚሰጠው ምሳሌ አለ። በጣም የሚያበሳጭ ነገር ነው። ለምሳሌ juice import እናደርጋለን፣ ብስኩት import እናደርጋለን። ለምንድን ነው ሀገሪቱ ውስጥ የማናመርተው? ይሄንን juice import አይደረግም ብንባል ብናቆም ምን እንሆናለን? ምንም አንሆንም። እንደውም ኢኮኖሚያችን ይሻሻላል። ብስኩት ይህንን ማድረግ አለብን። ከኤክስፖርቱ ጋር ተያይዞ ያለንን የውጭ ምንዛሬ እጥረትም ይቀርፍልናል ማለት ነው።
ስለዚህ የመጨረሻው መፍትሄ ምንድን ነው መሆን ያለበት?
መጨረሻ ማለት እንግዲህ ያሉ አዳዲስ ፖሊሲዎች ለምሳሌ በ joint venture ኢትዮጵያኖች እንዲሰሩ ማድረግ፣ የውጭ ኢንቨስተሮቹ በዚህ በሴክተሮች ውስጥ የታወቁ የሚባሉትን አምጥተው ከኢትዮጵያኖች ጋር በ joint venture እንዲሰሩ አንዱ ትልቁ እኔ አሁን የምመራው አንድ የልብስ አምራች ድርጅት አለ፣ ፋብሪካ። ኢትዮጵያ ውስጥ የተመረቱ ልብሶች ዛሬ 4000 ሱቆች ውስጥ ዓለም ውስጥ ያሉትን ሱቆቻችን ውስጥ እየተሸጠ ነው ያለው። የአውሮፓ ኩባንያ ነው፣ ካልዚዶኒያ የሚባል ኩባንያ የታወቀ ኩባንያ ነው። እንደነሱ አይነት ኩባንያ ከኢትዮጵያኖች ጋር በ joint venture እንዲሰሩ ብናደርግ የኢትዮጵያኖቹን capacity ያችንን እያሳደግን እንሄዳለን። ወደፊት በራሳችንም ማምረት እንችላለን ማለት ነው።
በጣም አመሰግናለሁ። የምጣኔ ሀብት ባለሙያ አቶ ዘመዴነህ ንጋቱ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ።
እኔም አመሰግናለሁ።
ህብረተሰቡ በጥሬው የሚያገኛቸውን የውጭ ሀገራት ገንዘቦች በህጋዊ መንገድ የመመንዘር ባህሉን እንዲያሳድግ እንደሚሰሩ ባንኮች ገለጹ። ባለፈው አንድ ወር ውስጥ የመንግስትና የግል ባንኮች ከ100 ሚሊዮን የአሜሪካን ዶላር በላይ የውጭ ሀገራት ገንዘቦችን መመንዘራቸው ይገመታል። ጌታቸው ባልቻ።
ህዝቡ አመርቂ ምላሽ እንደሰጠው የተነገረለት የውጭ ሀገራት ገንዘቦችን በህጋዊ መንገድ በባንኮች የመመንዘር የመንግስት ጥሪ ከተላለፈ አንድ ወር ያህል ሆኗል። የመንግስትና የግል ባንኮችም ከዚህ ቀደም በአንድ ወር ውስጥ በጥሬው ሊመነዝሩት የማይችሉትን የውጭ ሀገራት ገንዘቦች ማሰባሰባቸውን ገልጸዋል። የኢትዮጵያ ንግድ ባንክም በቀን በአማካይ የሚመነዝረው የውጭ ሀገር ገንዘብ ከ650 ሺህ ዶላር ወደ 3.9 ሚሊዮን ዶላር ማደጉን አስታውቋል።
ህብረተሰቡ ለጠቅላይ ሚኒስትራችን ጥሩ ምላሽ እንደሰጠ ይገልጻል። ይህም ኢኮኖሚው ላይ ጥሩ የሚባል ለውጥ የሚያሳይ ይሆናል። ለሀገሪቱ ኢንቨስትመንትም ለምርት እድገትም የውጭ ምንዛሬ ወደ ባንክም መምጣቱ ጥሩ አስተዋጽኦ እንደሚኖረው ይገመታል። ለህብረተሰቡ ይህንን ታላቅ ሀገራዊ ጥሪ በመቀበል ጥሩ ምላሽ በመስጠቱ በዚህ አጋጣሚ ማመስገን እንፈልጋለን።
ብርሃን ኢንተርናሽናል ባንክም በመላ ሀገሪቱ ባሉት 180 ቅርንጫፎች በአንድ ወር ጊዜ ውስጥ ከ5 ሚሊዮን ዶላር በላይ የውጭ ሀገራት ገንዘቦች መመንዘሩን ገልጿል።
በዚህ በአንድ ወሩ ጊዜ ውስጥ ምናልባት ላለፉት ዓመታት በውጭ ምንዛሪ በተለይ የጥሬ ገንዘብ የ forex exchange ያላየነውን የምንዛሪ መጠን መሰብሰብ ተችሏል። የተለያዩ ሰዎች እጅ ላይ የነበረው ገንዘብ ወደ ትክክለኛው ወደ ህጋዊው መስመር መግባቱና ወደ ባንኮች መምጣቱን ያየንበት ነው ያለው።
ባለፈው አንድ ወር ውስጥ ባንኮች ከ100 ሚሊዮን ዶላር በላይ ዋጋ ያለው የውጭ ሀገራት ገንዘቦችን እንደመነዘሩ ይገመታል። መንግስት ካስተላለፈው ጥሪ በተጨማሪ በጥቁር ገበያ ያለው የምንዛሬ ዋጋ በባንኮች ካለው ጋር ተቀራራቢ መሆኑ ለዚህ አስተዋጽኦ ማበርከቱ ተገልጿል። ባንኮችም ህብረተሰቡ በህጋዊ መንገድ መመንዘርን ባህሉ እንዲያደርግ እንደሚሰሩ ነው የገለጹት።
ደንበኞች የውጭ ምንዛሪ በባንክ በኩል ብቻ የሚመነዝሩበትን ባህል ጥቅም የማግኘት ብቻ ሳይሆን የውጭ ምንዛሪ በመንግስት ህጋዊ መስመር ሲገባ አጠቃላይ ጥቅሙ የሚታየው ሀገራዊ ጥቅም ነው የሚታየው። ምክንያቱም የውጭ ምንዛሪ ክምችታችን የሳሳበት ሁኔታ ነው የነበረውና ያንን ከማድረግ አኳያ ህብረተሰቡ፣ ባንኮችም መንግስትም የበኩሉን ድርሻ ተጋግዞ ሰርቶ ነው ይህን የውጭ ምንዛሪ እጥረት ልንቀርፍ የምንችለው። አንድ ወገን ብቻውን ሊሰራው አይችልም። ያንንም ማህበረሰቡ አውቆ አንድም ዶላር ብትሆን በፋይናንስ ተቋማት ብቻ መመንዘር እንዳለበት ያም የዜግነት ኃላፊነቱ ነው ብለን እናስባለንና ብርሃን ባንክ እንደ ባንክ ይሄንን ነገር አጠናክሮ የሚቀጥልበት ሁኔታ ነው ያለው።
ግንዛቤ ማስጨበጫ ፕሮግራሞችን እየሰራን እንገኛለን። ስለዚህ ህብረተሰቡ ምንጊዜም ወደ ባንክ በመምጣት ህጋዊ የሆነውን አሰራር እንዲያዳብርና ለሀገሪቷም ኢኮኖሚ የበኩሉ ሚና እንዲወጣ በዚሁ አጋጣሚ እጠይቃለሁ።
መጪው አዲስ ዓመትን ለማክበር በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ይዘው ለሚመጡት የውጭ ሀገር ገንዘብ ቀልጣፋ የምንዛሬ አገልግሎት ለመስጠት ተዘጋጅተናልም ብለዋል ባንኮቹ።
ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ27 ብር ከ44 ሳንቲም እየተገዛ በ27 ብር ከ99 ሳንቲም ተሽጧል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ በ1090 ብር ከ17 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች ገዝቷል። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባም በዚህ ተጠናቋል። ጌታቸው፣ መረጃዎችን ጨርሻለሁ።
አመሰግናለሁ ናቸው።
እኔም አመሰግናለሁ።
መልካም ቀን።